ሰላም፣ እንዴት ናችሁ? ታደሰ እባላለሁ። እንኳን ወደዚህ የ YouTube channel በሰላም መጣችሁ። በዚህ ቪዲዮ ደግሞ እንዴት website መስራት እንደምንችል እናያለን። ይህንን website የምንሰራው የተሰራን website እያስመሰልን በመስራት ወይም ደግሞ clone በማድረግ ይሆናል ማለት ነው። ይህን approach የመረጥኩት ያው ኢትዮጵያ ውስጥ ስንማር theoretical የሆነ ነገር ተምረን ከዛ practical ላይ apply ለማድረግ ስንቸገር እንታያለን። እንደዚህ አይነት ነገሮችን ለማስቀረት ይሄኛው approach የተሻለ ነው ብዬ ስላሰብኩ ይህን approach መርጫለሁ። Professional website ን አስመስሎ መስራት ከቻለን በራሳችን ደግሞ የተሻለ website መስራት እንችላለን ብዬ ስለማምን ነው ይሄን የማደርገው። እንግዲህ በዚህ tutorial የመላቶፕን website ነው ኮፒ እያደረግን እንድንማርበት ያሰብኩት። በጣም ቀላል ነው። በጣም clean የሆነ ዲዛይን ነው እና ለመማርም ያመቸናል ብዬ ስላሰብኩኝ ነው። ይህንን website ለመስራትም ደግሞ የምንጠቀምባቸውን tool ኦች በቀላሉ እንድትረዱት ለማድረግ ይጠቅመኛል ብዬ ስላሰብኩ ነው ይህንን website የመረጥኩት። እንግዲህ ምንም ጊዜ ሳንጨርስ ወደ ዛሬው tutorial እንገባለን ማለት ነው። ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ subscribe እና የደወል ምልክቱን በመጫን የምለቃቸውን ቪዲዮዎች ከዚህ በኋላ ያሉትን ማለት ነው እንዲደርሷችሁ ይሆናል ማለት ነው። ቪዲዮውን ከወደዳችሁት ደግሞ like እና share በማድረግ፣ እንደዚሁም ደግሞ ጥያቄዎችና አስተያየቶች ካሏችሁ ደግሞ በ comment box ኡ ላይ በማስቀመጥ ከኔ ጋር አብራችሁ መሆን ትችላላችሁ ማለት ነው። አሁን ምንም ጊዜ ሳንጨርስ ወደ ዛሬው ትምህርት በቀጥታ እንሄዳለን። Okay፣ እንግዲህ የመጀመሪያ ስራችን የሚሆነው የ development environment ኣችን setup ማድረግ ነው የሚጠበቅብን ማለት ነው። በዚህ የ website tutorial እንደ tool የምንጠቀምበት WordPress እንደዚሁም ደግሞ የ WordPress plugin የሆነውን Elementor Page Builder የሚባለውን የ drag and drop builder ይሆናል ማለት ነው። እንግዲህ እነዚህን ተራ በተራ እንጭናለን ማለት ነው። ከዛ በኋላ ለ development ready ስንሆን actual website ኡን መስራት እንጀምራለን ማለት ነው። ስለዚህ መጀመሪያ ላይ ምንድነው የምናደርገው? እዚህ ጋር wordpress.org የሚለው ላይ እንመጣና get WordPress የሚለውን button click እናደርጋለን። እሱን click ስናደርግ የ download WordPress 553 የሚል ይመጣልናል። እሱን እንመርጣለን። ይህንን መዝጋት እንችላለን። እሱን ስንመርጥ ባለን downloader ጭነን ከሆነ አሊያም ደግሞ downloader ካልጫንን በ Chrome በራሱ ወይም ደግሞ በ Firefox በራሱ link ኡን ያመጣልናል ማለት ነው። የ download link ኡን እሱን download አድርገን ከጨረስን በኋላ zip file ነው የሚሆነው። እሱን extract እናደርጋለን ማለት ነው። ከዛ ይህንን download አድርጋችሁ ከጨረሳችሁ በኋላ download folder ኣችሁ ላይ ትሄዳላችሁ። Downloads compressed file ወይም ደግሞ zip file ስለሆነ compressed የሚለው ውስጥ ትገባላችሁ። ከዛ WordPress 553 zip የሚለውን ታገኛላችሁ ማለት ነው። ስለዚህ እሱን ኮፒ እናደርገውና ምንድነው የት ነው የምንሄደው? C ላይ፣ local disk C ላይ እንሄዳለን። ምክንያቱም የምንጠቀመው local server ስለሆነ local server ላይ ነው የምናስቀምጠው። Local server እንዴት setup እንደሚደረግ የማታውቁ ካላችሁ በ comment box ኡ ላይ ብትጠይቁኝ ለዛ dedicated የሆነ ቪዲዮ መስራት እችላለሁ። ሀሳብና አስተያየታችሁን በታች comment section ኡ ላይ አስቀምጡልኝ። Okay፣ ስለዚህ htdocs ውስጥ ከገባን በኋላ እዚህ ውስጥ የምናስቀምጣቸው folder ኦች እንደ አንድ website ነው የሚቆጠሩት። ለምሳሌ እዚህ ጋር woo የሚለው ካለ አሁን ይሄ የአንድ website base URL ይሆናል ማለት ነው። እኛ ግን የምንፈልገው folder ውስጥ ማስገባት ስለሆነ እዚህ YouTube የሚለው folder ውስጥ እናስገባለን። እዚህ ጋር ፈጥረን ደግሞ tutorials የሚል folder እንፈጥርና ከዚህ በኋላ እዚህ ውስጥ እናደርጋቸዋለን የምንፈልጋቸውን ነገሮች። ስለዚህ እዚህ ጋር paste እንለውና ኮፒ ያደረግነውን ከዛ extract እናደርገዋለን። Extract here እንለዋለን። Extract here ስንለው እንግዲህ WordPress file ኡን ወይም ደግሞ የ WordPress ን content management system file ኦቹን እዚህ ጋር ያመጣልናል ማለት ነው። Extract ከተደረገ በኋላ የኛውን ማጥፋት እንችላለን። Okay፣ WordPress ብለን ስንገባ እንግዲህ እዚህ ጋር content ኦቹን እናገኛለን። እዚህ ውስጥ ያሉትን ነገሮች እንግዲህ በጊዜ ሂደት በደንብ አሳያችኋለሁ። ዋናው ነገር ግን እዚህ ጋር ይሄን rename እናደርግና WordPress የሚለውን የ site ኣችንን ስም እናስገባለን። መላቶፕ፣ በእኛ case መላቶፕ ነው፣ መላቶፕ እንላለን ማለት ነው። እንግዲህ አሁን ምንድነው የምናደርገው? Localhost ካልን በኋላ YouTube/tutorials/መላቶፕ ብለን search ስናደርግ እንግዲህ የራሳችን website መምጣት ይጀምራል ማለት ነው። አሁን ወደ Chrome browser ብንሄድ localhost/youtube/tutorials/ አድርገን እዚህ ጋር አሁን ምንድነው የ website ኣችን ስም መላቶፕ አይደል? መላቶፕ ብለን search ብናደርግ የ WordPress configuration page ይመጣልናል ማለት ነው። ከዛ English United States የሚለው እንደተመረጠ ምንድነው የምናደርገው? Continue የሚለውን እንነካለን። ከዛ እዚህ ጋር "Welcome to WordPress. Before getting started, we need some information on the database" ይላል። Database ኣችን ላይ information ይፈልጋል ማለት ነው። ስለዚህ የሚፈልጋቸው information ኖች ምን ምንድን ናቸው? Database name፣ database username፣ password፣ host እና table prefix የሚባሉ ነገሮች ናቸው። እነዚህ ነገሮች currently የሉንም። ስለዚህ create ማድረግ አለብን። Local server ስለሆነ የምንጠቀመው XAMPP ን፣ በዚህ case XAMPP ን ስለሆነ የምንጠቀመው localhost ላይ እናገኘዋለን ማለት ነው። ስለዚህ localhost/phpMyAdmin ብለን search ብናደርግ የ phpMyAdmin dashboard ኣችን ይመጣልናል ማለት ነው። ወይም ደግሞ የ server ኣችን admin page ይመጣልናል ማለት ነው። ስለ database ብላችሁ እነዚህን ነገሮች ignore አድርጓቸው። እኔ ማስተካከል ያለብኝ ነገር ስላላስተካከልኩኝ ነው። እዚህ ጋር create database ይላል። መላቶፕ base create ባደርግ እዚህ ጋር እንደምታዩት እዚህ ጋር መላቶፕ የሚል database ተፈጥሮልኛል ማለት ነው። ግን በውስጡ ምንም አይነት ነገር የለውም። እንግዲህ setup ስናደርግ ነው እነዚህ ነገሮች ራሱ WordPress ነው እዚህ ውስጥ የሚያስገባልን ማለት ነው። እኛ ከዚህ በኋላ ምንም የምናደርገው ነገር የለም። እንድታዩት ብቻ ግን በኋላ መጥቼ refresh አድርጌ ያሳያችኋለሁ የሚገቡትን table ኦች ማለት ነው። ከዛ let's go እንላለን። አሁን እዚህ ጋር database name ይላል። አሁን የፈጠርነውን መላቶፕ እንላለን። Username የኔ root ነው፣ root እላለሁ። Password የለውም። Table prefix by default እዚህ ጋር የተቀመጠው ነው። ስለዚህ submit እንላለን ማለት ነው። Submit ካልን በኋላ run installation የሚል button እንነካለን። Okay፣ አሁን የ site ኣችንን title እናስቀምጣለን ማለት ነው። መላቶፕ እላለሁ በእኔ case፣ እናንተ ደግሞ የምትፈልጉ ማድረግ ትችላላችሁ። Password ኡን ደግሞ username ን password ኡን ደግሞ እኔ ተመሳሳይ አደርገዋለሁ። አውቃለሁ በጣም very weak የሆነ password ነው፣ ግን ለ tutorial purpose ስለሆነ ያን ያክል እንትን ስለሌለው ነው። ሌላ ኢሜይል እዚህ ጋር ታስቀምጣላችሁ። የሚሰራ ኢሜይል መሆን አለበት። ከዛ install WordPress የሚለውን ትነኩታላችሁ ማለት ነው። Okay፣ አሁን እንግዲህ ጭኖ ጨርሶልናል ማለት ነው። WordPress ኣችን በትክክል ተጭኖን ማለት ነው። እዚህ ጋር እንደምታዩት success የሚል ነገር አለ። አሁን እዚህ ጋር database ኣችን ላይ መተን refresh ብናደርገው እዚህ ጋር ባዶ ነበር። አሁን ግን ይህን ignore በሉትና አሁን ግን ብዙ table ኦች እና relationship ኦች እዚህ ውስጥ ተቀምጠዋል ማለት ነው። እንግዲህ table ኦቹን እዚህ ጋር ያስገባችው WordPress በራሱ installation ነው ማለት ነው። ስለዚህ እኛ ከዚህ ጋር ምንም ግንኙነት ስለሌለን ይህን እንዘጋዋለን። ከዛ login እንላለን። Okay፣ እንግዲህ መጨረሻ ላይ ምንድነው የምናደርገው? ወደ dashboard ኣችን ገብተን dashboard ኣችን ምን እንደሚመስል እናያለን። እንግዲህ admin password ኣችን እና username ኣችን ሁለቱንም admin እንዳልን ታስታውሳላችሁ። Admin admin እንልና ከዛ remember me እንላለን። Remember me የምንለው ደግመን ስንመለስ እንደገና password አስገቡ እንዳይለን ነው። Okay፣ እንግዲህ dashboard ኣችን ይህንን ይመስላል። እያንዳንዱ ነገር እንግዲህ እዚህ ጋር ነው የሚከናወነው። ፊት ለፊት ላይ የሚታየው website ለማየት እዚህ ጋር hover አድርጋችሁ right click አድርጋችሁ open new tab ብትሉት እንግዲህ ይህንን ይመስላል website ኣችን አሁን ለጊዜው ያለው ማለት ነው። I know እንደምንፈልገው እንዳልሆነ አውቃለሁ፣ ግን ይሄ ማለት WordPress ኣችንን በትክክል setup አድርገናል ማለት ነው። እንግዲህ በቀጥታ የምንሄደው ወደ ቀጣዩ ነው። ምንድነው ቀጣይ ላይ እናደርጋለን ብለን የነበረው? Elementor እንጭናለን ብለን የነበረው።
እዚህ ጋር elementor.com ላይ ብትመጡ ወይም ደግሞ link ኡን ታች አስቀምጥላችኋለሁ description box ላይ ማለት ነው። እዛ ላይ መግባት ትችላላችሁ። Free እና paid version አለው። Free version ኑን በብዙ እንጠቀምበታለን። በዚህ tutorial paid version ኑን የምንጠቀምበት ለትንሽ ነገሮች ነው። እነሱም ደግሞ በሌላ ነገሮች መተካት የሚችሉ ናቸው። ለዚህ tutorial ያን ያክል paid version ኑ አያስፈልግም። ወደፊት ግን በጣም በወሳኝ feature ኦች ላይ የ paid version ኑ እንዴት እንደሚያስፈልግና በተለይ የ blogging website ኦች፣ የ e-commerce website ኦች ምናምን የምትሰሩ ከሆነ፣ የ tour and travel website ኦች የምትሰሩ ከሆነ እንዴት እንደሚያስፈልጋችሁ የ paid version ኑ እናያለን ማለት ነው በተለያዩ ጊዜያቶች። ግን በዚህ tutorial header ኡን ለመስራት እና እንደዚሁም ደግሞ አንዳንድ custom CSS ኦች ለመጨመር ሲያስፈልገን ብቻ የምንጠቀምበት ነው የሚሆነው። እንግዲህ በቀጥታ ምንድን ነው የምናደርገው? እዚህ ጋር get started የሚለውን እንነካለን ማለት ነው። አሁን free version ኑን ለማውረድ ነው ይሄንን የምንጠቀመው። Get started እንላለን። ከዛ እዚህ ጋር yes የሚለውን እንነካለን ወይም continue የሚለውን እንነካለን። ከዛም እንደሚለን እዚህ ጋር website ኣችሁን አስገቡ ይለናል። እኛ website ኣችን local ስለሆነ WordPress ሊያገኘው አይችልም። ስለዚህ ይህንን approach መጠቀም አንችልም ማለት ነው። Website ኣችሁ live፣ already live የሆነ ሰዎች ካላችሁ ይሄንን መጠቀም ትችላላችሁ። በእኛ case ግን እዚህ ጋር "Alternatively, if you prefer to install Elementor manually, you can download it here" ይለናል። እሱን እንነካለን። Click ስናደርገው እንግዲህ "Thanks for downloading" ይልና download ይጀምርልናል ማለት ነው። ቅድም እንዳገኘነው እንደ WordPress setup file አሁንም በ zip file ነው የሚሆነው። እሱን zip file እንግዲህ download folder ኣችን ውስጥ እናገኘዋለን ማለት ነው። Download አድርጎ ሲጨርስ okay፣ አሁን ወደ download folder ሄዳለሁ። ወደ download folder ሲሄድ compressed ውስጥ ነው የሚሆነው። Elementor 3.011.zip የሚል ፋይል አገኛለሁ ማለት ነው። ይህ እንግዲህ free version ኑ ነው። Paid version ኑን መግዛት ይጠበቅባችኋል። Paid version ኑን ለማሳየት ያክል እዚህ pricing የሚለው ላይ ብትገቡ ለአንድ website የሚሆን በአመት 49 ዳላርስ ትከፍላላችሁ፣ የ US dollars ማለት ነው። ለሶስት website ከሆነ ደግሞ 99 ዳላርስ ትከፍላላችሁ። ከዛ በላይ ደግሞ unlimited website ወይም ደግሞ እስከ 1000 ድረስ የሚደርሱ website ኦችን መጠቀም የምትፈልጉ ከሆነ፣ እኔ የምጠቀመው ማለት ነው፣ $199 ነው የሚሆነው። Expert የሚባለው ነው። በጣም popular የሆነው ይሄ ነው። እዚህ ጋር buy now ብላችሁ እንግዲህ ለመክፈል ብዙ አያንገላቷችሁም። ግን ያው የ credit card ወይም ደግሞ PayPal account ኦች ሊኖራችሁ ይገባል። ይህንን ለማድረግ በእኛ በኢትዮጵያ ይህንን ማድረግ አይቻልም ማለት ነው። ይህንን ለመግዛት ፍላጎት ካላችሁ link ኡን በ description box ላይ አስቀምጥላችኋለሁ። Elementor Pro ነው የሚባለው። እሱን እንድትገዙ አበረታታችኋለሁ። ከገዛችሁ በኋላ ምን እንደምታደርጉት እዚህ ጋር my account የሚል አለ። Login ታደርጋላችሁ። ከዛ my account የሚለው ላይ ስትነኩ እዚህ ጋር የምታያቸው እንግዲህ ከዚህ በፊት እኔ የተጠቀምኩ Elementor Pro የተጠቀምኩባቸው website ኦች ናቸው። Subscription የሚለው ላይ ብትመጡ subscription እንግዲህ የገዛችሁትን ነው የሚያሳያችሁ። እኔ የገዛሁት Elementor Pro Expert የሚለውን ስለሆነ ይሄን ያመጣልኛል ማለት ነው። $199 ነው የከፈልኩት። ስለዚህ እዚህ ጋር download zip የሚለውን እነካለሁ ማለት ነው። Download zip የሚለውን ነክቼ እሱን download አደርጋለሁ። ከዛ download ካደረገልኝ በኋላ ምንድነው የማደርገው? ቀጥታ ወደ download folder መጥቼ download መደረጉን አረጋግጣለሁ ማለት ነው። በእኔ case እንግዲህ download ተደርጓል ማለት ነው። እናንተም download አድርጋችሁ ከዛ ወደ ቀጣዩ setup እንሄዳለን ማለት ነው። ከዛ ወደ dashboard ኣችን እንመጣና plugins ላይ add new plugin፣ add new የሚለውን እንነካለን። Plugin፣ አዲስ plugin ለመጫን ነው ወደዚህ page የምንመጣው። ወይም ደግሞ የተጫኑትን፣ ከዚህ በፊት የተጫኑትን ማየት ከፈለግን ደግሞ እዚህ ጋር installed plugins የሚለውን click አድርገን የተጫኑትን plugin ኦች ማየት እንችላለን። ለምሳሌ እነሱን መጀመሪያና ወደዚህኛው እንመጣለን። WordPress ን መጀመሪያ በምንጭንበት ሰዓት አብሮ የተጫኑ plugin ኦች አሉ፣ activate አልተደረጉም። ስለዚህ እነሱን እናጥፋቸው ስለማንፈልጋቸው delete እንልና ሁሉንም አንድ ላይ select ካደረግን በኋላ apply እንላለን። ሁሉም ይጠፉልናል ማለት ነው ከዚህ ጋር። ስለዚህ አሁን ነፃ ሆንን ማለት ነው። ስለዚህ አዲስ add ማድረግ እንችላለን። አሁን ያወረድናቸውን add ማድረግ እንችላለን ማለት ነው።
Upload plugin ነው ብለን plugin የምናስገባው። የ Elementor free plugin ኑን ግን እዚህ ጋር መተን Elementor ብለን search ብናደርግ እንደምታዩት እንግዲህ Elementor Website Builder ብሎ ይመጣልናል። እዚህ ጋር install now ብለን install ማድረግ እንችላለን ማለት ነው። ከ5 ሚሊዮን ሰው በላይ ተጠቅሞታል ማለት ነው። ወይም ደግሞ ከ5 ሚሊዮን company በላይ ተጠቅሞታል ማለት ነው። እንግዲህ 5 ሚሊዮን በጣም ብዙ ነው እና በጣም popular መሆኑን ለማሳየት ያክል five star የሰጡት እንኳን ከ5500 በላይ ነው የሚሆነው ማለት ነው። እኔ ግን በዚህኛው መንገድ ሳይሆን በ upload በሚለው ስለሆነ ማድረግ የፈለኩት upload እንላለን። ከዛ ምን ላይ ነው? Downloads ውስጥ ነው። Compressed የሚለው ላይ እንመጣና Elementor 3.0.zip የሚለውን እንመርጣለን። እዚህ ጋር ማስተዋል ያለባችሁ zip file መሆን አለበት። Folder ከሆነ በቀጥታ ማስገባት አንችልም። በሌላ መንገድ ማስገባት እንችላለን፣ ግን zip file መሆን አለበት። ከዛ activate እንላለን። ጭኖ ጨርሶልናል። Activate እንላለን። Elementor free version ኑን ጭኖ ጨርሶልናል ማለት ነው። አሁን እንግዲህ ወደ pro version ኑ ነው የምንሄደው። አሁን እንዳሁኑ plugin add new እንልና ከዛ አሁንም upload plugin ብለን choose file ካልን በኋላ ምንድነው የምናደርገው? Elementor Pro የምትለዋን መርጠን እሷን ደግሞ open እናደርጋለን። ከዛ install now እንላለን። እንድታስታውሱት የምፈልገው ነገር Elementor Pro ን ከጫናችሁት በኋላ ከ website ኡ verification ያስፈልጋል ወይም ደግሞ activate ማስደረግ ያስፈልጋል። አሁን ጭኖልናል ሁለቱንም እንደምታዩት፣ ግን connect and activate የሚል ነገር አለው። Welcome to Elementor Pro ብሎ እዚህ ጋር connect and activate የሚል አለ። እሱን እንነካዋለን። ይህንን የምናደርግበት ምክንያት Elementor Pro ን ገዝተነው መሆኑን እና ትክክለኛ user መሆናችንን Elementor ምንድነው verify እንዲያደርግ ስለሚያስፈልግ ነው። ስለዚህ እኔ ኢሜይል ተመርጧል። ከዛ activate የሚለውን እመርጠዋለሁ ማለት ነው። Okay፣ እንግዲህ status active ይለናል። ስለዚህ activate ተደርጓል ማለት ነው። እንግዲህ successfully Elementor እና Elementor Pro ን ከ website ኣችን ጋር አገናኝተናል ማለት ነው።
Okay፣ እንግዲህ plugin ኦቻችን ጭነን ከጨረስን በኋላ ቀጥሎ የምናደርገው ምንድን ነው? Theme ኣችንን እናስተካክላለን። Theme by default የራሱ የሆነ theme አለው። እዚህ ጋር appearance ላይ ገብተን themes የሚለው ላይ ገብተን ብናይ WordPress በራሱ install አድርጎ የሚልካቸው theme ኦች ናቸው። እንደምታያቸው እዚህ ጋር 2020 አለ፣ እዚህ ጋር 2019 አለ፣ እዚህ ጋር 2017 አለ። ከነዚህ ውስጥ አንዱን መጠቀም እንችላለን። የኛ እንደምታዩት እዚህ ጋር website ኣችን አሁን activate የተደረገው 2020 የሚለው ስለሆነ በ 2020 theme ነው ያለው ማለት ነው። ለምሳሌ ይሄኛውን 2019 የሚለውን activate ባደርገው እና ይሄኛውን refresh ባደርገው አሁን የ site ኣችን theme ወይም ደግሞ structure ኡ completely ይቀየራል ማለት ነው። ውስጥ ላይ ያለው data ዎቹ አንድ አይነት ናቸው፣ ግን structure ኡ ሙሉ ይቀየራል ማለት ነው። እንግዲህ theme ማለት እንደዚህ ነው። የ site ኣችን አጠቃላይ structure የሚሰጠው theme ይባላል። WordPress ደግሞ የሚሰራው በ theme ነው ማለት ነው። እኛ በዚህ case theme አንጠቀምም። ምንም የምንፈልገው ከ theme የምንፈልገው feature የለንም። ግን WordPress ያለ theme ስለማይሰራ የግድ theme መጫን አለብን ምንም ቢሆን ማለት ነው። ስለዚህ ምንድነው የምናደርገው? Theme መጫናችን ካልቀረ በጣም ትልቅ የሆነ theme ጭነን የ site ኣችንን ፍጥነት ከምንቀንስ የተሻለ light የሆነ በጣም ቀላል size ያለው theme እንጭናለን ማለት ነው። እሱ ደግሞ እዚህ ጋር add new ብለን ብንመጣ Elementor company በራሳቸው ያዘጋጁት Hello Elementor የሚባል theme አለ። በጣም light weight የሆነ theme ነው። ይሄንን install እናደርጋለን። በውስጡ ምንም ነገር የለበትም። በጣም basic የሚባሉ የ theme structure ብቻ ነው ያለው። ከዛ ያለፈ ግን የ site ኣችንን ፍጥነት ሊቀንስብን የሚያስችለው ምንም ፋይል በውስጡ የለም ማለት ነው። የተወሰኑ ፋይሎች በጣም basic የሚባሉ ብቻ ናቸው ያሉት። ስለዚህ እሱን ጭነን ጨርሰናል። Activate እንለዋለን ማለት ነው። ከዛ ቀጥለን okay፣ እንግዲህ activate ሆኖልናል። እነዚህን ማጥፋት እንችላለን ከፈለግን፣ ግን refresh አድርገን ምን አይነት እንደሆነ ለማየት ያክል እንየው። Default በቃ እንደዚህ ነው። ውስጥ ሌላ ብዙ ነገር የለውም። Just የ site ኣችንን ስም እና እዚህ ጋር ያሉትን archive ኦች የሚያመጣል።
እዚህ ጋር መተን እነዚህን ማጥፋት እንችላለን። እያንዳንዳቸውን መተን ሌሎቹ ያው site ኣችንን እንዳያጨናንቁብን ማለት ነው። በቃ አሁን the only thing የሚቀረን አንድ theme ኣችን ነው፣ Hello Elementor የሚለው ነው። Okay፣ እንግዲህ theme ኣችንን ጭነን ከጨረስን በኋላ በቀጥታ የምንሄደው pages ላይ ይሆናል። Pages ላይ እንሄድና እዚህ ጋር ያሉትን default page ኦች select እናደርጋቸውና move to trash እንልና ከዛ apply እንላለን ለማጥፋት ማለት ነው። እናጠፋቸዋለን። አሁን እንግዲህ free ሆኖልናል ማለት ነው። አሁን የምንፈልገው ምንድነው? አንድ page ብቻ ስለሆነ የምንፈልገው እዚህ ጋር home እንለዋለን። ከዛ publish እንለዋለን። Publish እንለዋለን እዚህ ጋር ማለት ነው። Okay፣ አሁን እዚህ ጋር መተን refresh ብናደርግ ምንም አናይም ማለት ነው። ግን እዚህ ጋር መጥቼ ለምሳሌ home ብዬ ብጽፍ እዚህ ጋር home page ይመጣልናል ማለት ነው። እኛ ግን የምንፈልገው home ብለን ሳንጽፍ ልክ website ኣችን URL ላይ እንደገባን የ home screen ኑ እንዲመጣ ነው የምንፈልገው። ይሄ ያልሆነበት ምክንያት ምንድን ነው? እዚህ ጋር ለምሳሌ customize የሚለው ጋር ብንመጣ ከዛ እዚህ ጋር home setting የሚለው መተን እዚህ ጋር static page መርጠን ይሄን እዚህ ጋር home የምትለዋን መምረጥ አለብን። እንደዚህ ስንመርጣት by default የመጀመሪያ ፔጁ የሚሆነው ወይም ደግሞ landing page ኡ የሚሆነው ይሄ አሁን የፈጠርነው page ነው ማለት ነው። ስለዚህ እንደዚህ አድርገን ይሄንን ብንዘጋ አሁን እንደምታዩት የ website ኣችን URL ላይ ያለ ነው፣ ግን የሚያሳየን የ home page ነው ማለት ነው። ስለዚህ home የሚለው አሁን home page ኣችን ነው ማለት ነው አጠቃላይ። ስለዚህ website ኣችንን የምንሰራው እዚህ page ላይ ነው ማለት ነው። ምክንያቱም ያው single page ስለሆነ አብዛኛው ነገር ውስጥ ላይ ያሉትን አንዳንድ feature ኦች ለምሳሌ እንደ registration፣ እንደ login ምናምን ያሉትን feature ኦች እንግዲህ እንዲጨምረው የምትፈልጉ ከሆነ በ comment box ኡ ላይ ብታስቀምጡልኝ ሌላ part ሰርቼ በዛኛው part እንግዲህ እንዴት እንደሚሰራ አሳያችኋለሁ። በዚህ case ግን አሁን የፊት ለፊት page ኡን ብቻ ነው መስራት ያሰብኩት። እሱ ደግሞ አንድ page ብቻ ነው የሚያስፈልገው ማለት ነው። Okay፣ እንግዲህ home page ኣችን ተሰርቷል። ምንድን ነው የምናደርገው? በቀጥታ ከዛ እዚህ ጋር edit with Elementor የሚለውን እንመርጣለን ማለት ነው። Okay፣ እንግዲህ በቀጣይ የምናደርገው ምንድን ነው? እዚህ ጋር settings የምትለው ላይ እንመጣና እዚህ ጋር hide title የሚለውን ይሄኛውን title ለመደበቅ hide title እንላለን። ከዛ ደግሞ page layout ኡን Elementor canvas እንላለን። Elementor canvas የሚባለው ምንም ነገር እንዳይኖረው፣ ውስጡ ላይ ምንም ነገር እንዳይኖረው፣ እንደምታዩት ሁሉን ነገር ያጠፋዋል። Blank canvas እንዲሆንልን ነው። Elementor ለማታውቁት የ drag and drop builder ነው እንዳልኳችሁ በመጀመሪያ። እዚህ ጋር ለምሳሌ heading የሚለውን መርጬ በዚህ ጋር ባመጣው የ heading widget ያመጣልኛል ማለት ነው። ስሙን መቀየር ከፈለግኩ እዚህ ጋር hello subscribers ብዬ ብጽፍ አሁን እንደዚህ ይመጣልኛል። Style ማድረግ ብፈልግ፣ ለምሳሌ center ማድረግ ብፈልግ center እዚህ ጋር H1 ማድረግ ብፈልግ H1 አደርጋለሁ። Size ኡን extra large ማድረግ ብፈልግ extra large አድርገዋለሁ። Size መስጠት ብፈልግ style ላይ መጥቼ እዚህ ጋር size ኡን እንደፈለግኩ መጨመር መቀነስ እችላለሁ ማለት ነው። Font ኡን እዚህ ጋር መጥቼ መቀየር እችላለሁ። Size ኡንም እንደምታዩት እንግዲህ CSS ላይ እውቀቱ ካላችሁ በ size ስንሰጥ በ pixel፣ በ em፣ በ rem፣ በ view width ይሆናል ማለት ነው። ከነዚህ ውስጥ መርጣችሁ እንትን ማለት ትችላላችሁ። በዚህ case አሁን በ pixel ነው የተሰጠው። በ em ቢሆን ለምሳሌ በ em አሁን መስጠት ትችላላችሁ ማለት ነው። እንደፈለጋችሁ ይሆናል ማለት ነው። Font weight እዚህ ጋር ማስተካከል ትችላላችሁ። Transform ማድረግ ትችላላችሁ። ወደ upper case፣ ወደ title case፣ ወደ ፈለጋችሁት መቀየር ትችላላችሁ። Style ኡን እዚህ ጋር normal፣ oblique፣ italic የሚለውን እዚህ ጋር መቀየር ትችላላችሁ። Decoration ኑን underline፣ overline፣ line through ምናምን የሚባሉትን ነገሮች ማድረግ ትችላላችሁ። Line height እዚህ ጋር ማስተካከል ትችላላችሁ። Letter spacing ም እዚህ ጋር እንደዚህ አድርጋችሁ ማስተካከል ትችላላችሁ። እንደፈለጋችሁ ማድረግ ትችላላችሁ። Underline ም እንደዚህ፣ style ም እዚህ ጋር oblique ማድረግ ትችላላችሁ። እዚህ ጋር መታችሁ color እንደፈለጋችሁ መቀየር ትችላላችሁ። እያንዳንዱን ነገር እንግዲህ በ CSS የምትሰሩትን ነገር እዚህ ጋር drag and drop እያደረጋችሁ ወይም ደግሞ interactive በሆነ dashboard መስራት ትችላላችሁ ማለት ነው። Shadow መጨመር ከፈለጋችሁ shadow ማድረግ ትችላላችሁ። እንደምታዩት ካልፈለጋችሁ ማጥፋት ትችላላችሁ። Blend mode background ኖሯችሁ Text ኡ በ background ውስጥ እንዲገባ ከፈለጋችሁ የ Photoshop የተወሰነ እውቀት ካላችሁ ይህን blend mode የሚባለውን feature ታውቁታላችሁ። Advanced part አለው። Margin ማስተካከል ከፈለጋችሁ እዚህ ጋር ብትጨምሩ margin፣ padding መጨመር ብትፈልጉ፣ z index class መስጠት ብትፈልጉ፣ motion፣ background፣ border፣ positioning። Responsive ደግሞ ለምሳሌ ይሄንን ነገር desktop እና ታብሌት ላይ አሳይታችሁ ሞባይል ላይ hide ማድረግ ብትፈልጉ እዚህ ጋር መታችሁ hide እንዲሆን ታደርጉታላችሁ። ለምሳሌ ይሄንን በ mobile view ላይ ባደርገው እንደምታዩት shadow ተደርጎበታል ማለት ነው። እንደዚህ እንደዚህ stripe stripe የተደረገው ይህ አሁን አይታይም ማለት ነው። አሁን ለምሳሌ እንደዚህ ባደርገው ምንም ነገር አታዩም። ታብሌት ላይ ቢሆን ግን ይሄ ነገር ይታያል ማለት ነው። እንደዚህ ባደርገው አሁን ታብሌት ላይ ያለ ማለት ነው። እና responsive የሚለው እንደዚህ አይነት ነው። Attributes የሚሉም አሉ። Custom CSS መጨመር የምትፈልጉ ከሆነ፣ ለምሳሌ ይህንን ማጥፋት የምትፈልጉ ከሆነ፣ ለምሳሌ h1 display none ማለት ብትፈልጉ አሁን እንደምታዩት ጠፋላችሁ ማለት ነው። H1 ኦች አሁን ቢኖር ብዙ H1 ኦችን በሙሉ ያጠፋላችኋል ማለት ነው። ይሄ የ custom CSS feature ግን በ Elementor Pro የሚገኝ ነው። Elementor free ውን ከሆነ የምትጠቀሙት ይህን መጠቀም አትችሉም። በሌላ መንገድ እንዴት መጠቀም እንደምትችሉ በሌላ ቪዲዮ አሳያችኋለሁ። እዚህ ጋር motion effect ም እንደዛው ማለት ነው። Motion effect ላይ ሁሉንም ነገር መጠቀም አትችሉም Elementor Pro ከሌላችሁ ማለት ነው። Okay፣ ይህንን ያክል ካልኳችሁ ሌሎችም አሉ widget ኦች። እዚህ ጋር image አለ፣ text editor አለ፣ ቪዲዮ፣ በጣም ብዙ ናቸው ያሉት። እነዚህን እያንዳንዱን እንግዲህ በዚህ ቪዲዮ አላሳያችሁም። Full tutorial እንድሰራላችሁ፣ ረዘም ያለ tutorial እንድሰራላችሁ የምትፈልግ ከሆነ በ comment section ኑ ላይ ብታስቀምጡልኝ እንግዲህ ፍላጎታችሁን አይቼ እሰራለሁ ማለት ነው። Okay፣ እንግዲህ actual website ኡን መስራት እንጀምራለን። ወደ መላቶፕ website ብንሄድ እዚህ ጋር እንደምታዩት አንድ ትልቅ section አለ። አንድ ትልቅ section አለ። ይህ section ሰማያዊ section ማለት ነው። በራሱ ሁለት section ኖች አሉት። የ header ኡ ወይም ደግሞ navigation menu እና ሎጎ ያለበትን ቦታ አንድ section፣ ከዛ ደግሞ የቀረውን ይሄኛውን ደግሞ አንድ section አድርገን እንሰራለን ማለት ነው። ስለዚህ በመጀመሪያ header ኡን እንሰራለን ማለት ነው። Header ኡን እንደምታዩት በጎን በግራ በኩል መላቶፕ የሚለው ሎጎ አለ። በቀኝ በኩል ደግሞ navigation menu ዎቹ አሉ። ስለዚህ ሁለት column አሉ ማለት ነው። ስለዚህ እዚህ ጋር section ኗ ላይ click እናደርግና ይሄ ባለ አንድ column ነው፣ ይሄኛው ባለ ሁለት፣ ይሄ ባለ ሶስት እያለ ይቀጥላል። እኛ የምንፈልገው ባለ ሁለት ነው። ግን እኩል እኩል እንዲሆኑ ስለማንፈልግ፣ ወደ ግራ ያለው ሎጎን የምናስቀምጥበት ቦታ ትንሽ እንዲሆን ስለምንፈልግ ወደ ግራ ያለው አነስ የሚለውን እንመርጣለን ማለት ነው። ከፈለግን ግን እዚህ ጋር መተን size ኡን መቀናነስ እንችላለን። እና እዚህ ጋር የሚቀመጠው የ logo part ስለሆነ ሎጎዋችን ደግሞ picture ነው። በደንብ መስራት ከመጀመራችን በፊት ምንድነው የምታደርጉት? እያንዳንዳቸውን እዚህ ጋር ያሉትን asset ኦች፣ ለምሳሌ ሎጎውን፣ እዚህ ጋር ያለውን picture፣ እዚህ ጋር ያሉትን picture ኦች download ማድረግ ይጠበቅባችኋል። እንዴት ነው download የምታደርጓቸው? ለምሳሌ እዚህ ጋር right click ባደረግበት copy image address የሚለውን ብታዩት፣ አሁን እዚህ ጋር መጥቼ paste ብለው፣ paste and go ብለው አያችሁት ሎጓቸው እንደዚህ ይመጣልናል ማለት ነው። ከፈለግን ይሄ እንደዚህ አድርገን save image እንላለን ማለት ነው። በዚህ case ደግሞ እሺ የማይሏችሁ part ኦች ይኖራሉ። ለምሳሌ ይሄን እዚህ ጋር እንደ ቅድም አድርገን save እንበል ብትሉ አይ option የለውም። ስለዚህ በዚህ case ምን ታደርጋላችሁ? እዚህ ጋር ትመጡና inspect አድርጋችሁ ይሄንን እንደምታዩት select ተደርጎልናል ማለት ነው። ይሄ ማለት ነው። እና ይሄ አሁን አንድ div ነው። ውስጥ ላይ ብትገቡ ሌላ div አለ። እዚህ ውስጥ ብትገቡም አሁንም ሌላ div አለ። ላይኛውን select ስታደርጉት እዚህ ጋር እዚህኛው ጋር select ይሆናል እንደምታዩት ይኸው። ታችኛውን ስታደርጉት ደግሞ ታችኛው። ስለዚህ ላይኛው ነው ማለት ነው image ኣችንን የያዘው። እሱን click ስናደርግበት እዚህ ጋር image ን ያመጣልናል ማለት ነው። ስለዚህ አሁን በቀጥታ እንደምናደርገው እዚህ link ኡ ላይ double click ስናደርግበት select ይሆንልናል ማለት ነው። እዚህ ጋር right click አድርገን ይሄንን ኮፒ ካልን በኋላ ወደ ሌላ browser ሄደን እዚህ ጋር paste and go ብንለው እንደምታዩት picture ኡን አመጣልን ማለት ነው። በ SVG format ነው ያመጣልን። SVG ስለሆነ right click አድርገን እንደዚሁ download እናደርገዋለን። አሁን በኔ case IDM ስለሆነ በ IDM download እናደርገዋለን። በ SVG format download ይደረግልናል ማለት ነው። በኋላም የምንጠቀመው በ SVG format ስለሆነ ማለት ነው። በዚህ መንገድ እንግዲህ ሁሉንም download አድርጋችሁ መጨረስ ትችላላችሁ። እኔ download አድርጊያቸዋለሁ ሁሉንም። እዚህ ጋር አሁን desktop ላይ እዚህ ጋር መላቶፕ የሚል አለ። መላቶፕ እንደምታያቸው ሁሉም ነገሮች እዚህ ጋር download አድርጊያቸዋለሁ ማለት ነው። ስለዚህ እነዚህን ነገሮች ካደረግን አሁን በቀጥታ ስራውን መስራት እንችላለን ማለት ነው። Okay፣ አሁን image ስለሆነ ሎጎአችን እዚህ ጋር የ image widget እንወስድና እዚህ ጋር እናደርጋለን። ከዛ እዚህ ጋር መተን choose image የሚለውን እሱ ላይ click እናደርጋለን። ከዛ ምንድነው የምናደርገው? Asset ኦቻችን በሙሉ እዚህ ጋር እናስገባቸዋለን ማለት ነው። ለምሳሌ አሁን የምፈልገው የ logo PNG ነው። እዚህ ጋር ደግሞ የመላቶፕ የልጁ አለ። እነዚህ ሁለቱን open እናደርጓቸዋለን። Okay፣ ስለዚህ አሁን እዚህ ጋር በደንብ አይታያችሁም፣ ግን እዚህ ጋር ስትመጡ ትክክለኛው ሎጎ እንደሆነ ይታያችኋል። ስለዚህ እሱን መርጣችሁ insert ትሉታላችሁ። በደንብ አይታይም፣ በጣም ግልጽ አይደለም፣ ምክንያቱም background ኡ ሰማያዊ ስላልሆነ ማለት ነው። ሎጎ በነጭ ስለተጻፈ ሌላው part። እንግዲህ ይህን አሁን background ኡን ብንቀይረው እንደዚህ አድርገን እዚህ ጋር መተን ወደዚህ አይነት color ብናመጣው አያችሁት፣ መላቶፕ የሚለው ወጣለን ማለት ነው። በደንብ ያስታውቃል። አሁን ምንድነው የምናደርገው? እኔ እዚህ ጋር የጫንኳት አንዲት plugin አለችኝ፣ Eyedropper የምትባል ማለት ነው። Website ኣቸው ላይ ሆናችሁ click ብታደርጉ እዚህ ጋር፣ ከዛ እዚህ ጋር pick color from web page የምትለዋን ብትመርጧት color ኡን ስመርጥ እዚህ ጋር እንደምታዩ color ኡ ይመረጥልኛል ታች ላይ ማለት ነው፣ right bottom corner ላይ ማለት ነው። ስለዚህ ምንድነው የማደርገው? Color ኡን real የሆነውን color እመርጣለሁ ማለት ነው። የ color code ኡን እዚህ ጋር ይጽፍልናል፣ ወይም ደግሞ እዚህ ጋር click ስናደርግ እንደዚህ ሆኖ ተመርጦ ይመጣልናል። ይሄንን ኮፒ አድርገን ነው የምንጠቀመው ማለት ነው። Exact የእነሱን color ለማምጣት በዚህ መንገድ መጠቀም እንችላለን ማለት ነው። እዚህ ጋር መጥቼ አሁን እዚህ ጋር paste ብለው አያችሁ፣ አሁን ይሄ exact የእነሱ color ነው፣ color ኣቸው ነው ማለት ነው። በዚህ መንገድ መጠቀም እንችላለን። ይሄንን save ማድረግ እንችላለን። ስንት color ብለን save ብናደርገው great። ይሄን save ያደረግኩት ድጋሚ ሌላ ቦታ ላይ ይሄን color መጠቀም ከፈለግኩ እንደገና ኮፒ ላለማድረግ ብዬ አስቤ ነው። እንግዲህ በዚህ መንገድ ሌሎቹንም እያመጣሁ save አደርጋቸዋለሁ ማለት ነው። Okay፣ እንግዲህ ይህንን ካደረግን size ኡን በተወሰነ መንገድ እንቀንሳለን። Select እናደርገውና image ኡን እዚህ ጋር image size ኡ ላይ መተን full እናደርገዋለን። ከዛ ምንድነው የምናደርገው? እዚህ ጋር እንመጣና width ኡን ቀንሰዋለን የተወሰነ ማለት ነው። እንደዚህ አካባቢ አሪፍ ነው። እዚህ ጋር እንደምታዩት በ left በኩል ነው። ስለዚህ ምን እናደርጋለን? እዚህ ጋር መተን left align እንለዋለን ማለት ነው። በዚህ ትክክል ይሆንልናል። Okay፣ እንግዲህ ከዛ ቀጥሎ የምናደርገው ምንድነው? Navigation bar ኣችን navigation ኦቻችን በዚህኛው በኩል ማድረግ ነው። አሁን እዚህ ጋር nav bar nav የሚል መርጬ nav menu የሚል ባመጣ እዚህ ጋር ምንም ነገር አይታየኝም። እዚህ ጋር እንደምታዩት "There is no menu in your site" ይላል። ሜኑ አልፈጠርንም ማለት ነው። "Go to menu screen to create one" ይለናል። እዚህ ጋር click ባደርገው ወደዛ page ይወስደናል። ግን እንዴት እንደሚኬድ አሳያችኋለሁ። By the way፣ ያንን ከማድረጋችን በፊት ይሄ የ menu feature የ Elementor Pro feature ነው። አንድም Elementor Pro ን የጫንነው በዚህ ምክንያት ነው። Okay፣ እዚህ ጋር መላቶፕ የሚለው ላይ መተን እዚህ ጋር menus የሚለው ላይ ብንመጣ ምንም ሜኑ የሚባል ነገር የለንም። እዚህ ጋር primary menu ብለን እንፈጥራለን። የፈለግነውን ማለት እንችላለን። አሁን በዚህ case ያለን home page ብቻ ነው። Home የሚለዋን እንመርጥና create menu እንላለን። Create menu ብለን ከዛ ይሄኛውን update ካልን በኋላ refresh ብናደርግ አሁን እንግዲህ እዚህ ጋር እንትን ትላላችሁ፣ ትመለከታላችሁ የሆነ ነገር ማለት ነው። Okay፣ እንደምታዩት home የሚለው መጥቶልናል ማለት ነው። በዚህ case ግን አንድ page ብቻ ስላለ ነው home የሚለውን የመጣልን፣ የፈጠርነው page አንድ ስለሆነ ማለት ነው። ከዚህ በኋላ ያሉት how it works፣ frequently asked questions፣ contact us፣ register፣ login የሚሉት አሉ። እያንዳንዳቸው ግን የራሳቸው page ስለሌላቸው ዝም ብዬ አሁን ለ tutorial purpose custom link እንሰራላቸዋለን ማለት ነው። Custom link ለጊዜው ወዴትም አይሄዱም ብለን እንደዚህ እናደርግና link ኣቸው how it works አንደኛ እሱን እናስገባለን። ከዛ frequently asked questions፣ ከዛ ደግሞ contact us የሚል እናደርጋለን። ከዛ register፣ እና ቀጣዩ ደግሞ login ይሆናል ማለት ነው። Login ከዛ add እንላለን። እንደምታዩት እየገቡልን ነው ሁሉም እዚህ ጋር። ከዛ save menu እንላለን። Save menu እንላለን። እዚህ ጋር መተን አሁን refresh ብናደርግ ሁሉም እንግዲህ ይመጡልናል ማለት ነው ወደ ጎን። Okay፣ እንግዲህ ይኸው መጥተውልናል። Home፣ how it works፣ frequently asked questions፣ contact us ምናምን የሚል ሁሉም መጥተውልናል። የምንፈልገው ወደ right አቅጣጫ እንዲሆን ስለሆነ እዚች ጋር መጥተን right የምትለዋን እንነካታለን። ጥግ ድረስ ሄዶልናል ማለት ነው። ከዛ color ኡን ማስተካከል፣ styling ኡን በአጠቃላይ መስራት ነው። ምንድነው የምናደርገው? እዚህ ጋር እንመጣና style ላይ typography ያችን Helvetica ነው የሚለው በዚህ case። እኛ ግን የምንፈልገው Lato ነው የሚጠቀሙት የመላቶፕ። እሱን እመርጥና ከዛ ምን አደርገዋለሁ? ይህን global font እንዲሆንልኝ save አደርገዋለሁ። Global font Lato እንዳንረሳው እንደዚህ እናደርገውና okay፣ አሁን እዚህ ጋር መጥቼ ለምሳሌ site setting ላይ መጥቼ global fonts የሚለው ላይ መጥቼ primary የሚለውን ባየው Helvetica ነው የሚለው። እኔ የሚፈልገው Lato ነው። Lato ሁሉንም እንደዚህ እንዲሆኑ ነው የሚፈልገው። ብዙ ጊዜ ሁለት እና ሶስት font ኦች ልንጠቀም እንችላለን። በዚህ case ግን አንድ font ብቻ ነው እየተጠቀምኩ ያለሁት ማለት ነው። ይህንን ግምት ውስጥ እንድታስገቡት ማለት ነው። እንዴት ሁለት እና ሶስት font ኦች እንጠቀማለን የሚለውን በሌላ ጊዜ እናያለን። ስለዚህ ስንመጣ አሁን Lato ሆኖልናል ማለት ነው። Font weight ኡን ወደ 500 እናወርደዋለን። ከዛ ደግሞ transform ኣችን upper case እናደርገዋለን። ምክንያቱም እዚህ ጋር upper case ስለሆነ ማለት ነው። ከዛ በፊት ግን color ኡን ብንቀይረው ጥሩ ነው። ነጭ እናደርገው በደንብ እንዲያስታውቀን ማለት ነው የምናደርገው ነገር። አሁን almost ተቀራራቢ ሆኖልናል ከዛኛው ጋር። እንግዲህ size ትንሽ ቀነስ ብናደርግ፣ okay፣ 16 በቂ ነው። 16 እናደርገዋለን። Okay፣ ከዛ ምንድን ነው የምናደርገው? እዚህ ጋር ያለችዋን underline ነገር ለማጥፋት pointer ኣችንን 0 እናደርገዋለን። ይህ ማለት 0 width ነው ያለው ማለት ነው። Width ኡን ማጥፋት ማለት ነው። አሁን width ኡን ብጨምረው እንደዚህ ስለሚሆን ማለት ነው። እኛ ግን width ስለማንፈልግ፣ ምንም ስለማንፈልግ 0 ነው እንለዋለን፣ ይጠፋልናል ማለት ነው። አሁን አንድ የቀረን ነገር ቢኖር እዚህ ጋር መተን column ኡን default ን ማጥፋት ነው። የ default padding አለው። እዚህ ጋር መተን 0 ብንለው default padding ኡ ይጠፋልናል ማለት ነው። እዚህ ጋርም ልክ እንደዛው ይጠፋልናል ማለት ነው። አሁን ምንድነው የሚቀረን? ከላይ የተወሰነች padding አለው። እሷን padding 10 ምናምን የሚሆን ነው። እሱን padding እንሰጣለን። Advanced ላይ ብንመጣ section ኡን select አድርገን፣ section ኡን ነው column ኡን አይደለም፣ section ኡን select አድርገን እዚህ ጋር padding ይህን unlink እናደርገውና top ላይ የተወሰነ እንሰጣለን። እንደዚህ ያክል ማለት ነው። 10 በቂ ነው። 10 እንሰጣለን ማለት ነው። እዚህ ጋርም ልክ እንደዛ ስለሆነ ማለት ነው። አሁን ይህን ሰፋ አድርጌ ባሳያችሁ almost ተቀራራቢ ናቸው የሆኑት ማለት ነው። ያን ያክል ብዙ ልዩነት የላቸውም፣ ተቀራራቢ ናቸው ማለት ነው። Okay፣ እንግዲህ ቀጥሎ ያለው ምንድን ነው? ይሄ part ነው። ምንድን ነው የምናደርገው? አንድ section አለን፣ ሁለት column አለው ማለት ነው። ስለዚህ በዚህኛው ኢሜጁ በዚህኛው ደግሞ ጽሁፍ ይሆናል ማለት ነው። እዚህ ጋር እኩል እኩል column ያለው section እንመርጥና እንደምታዩት ከዚህ ወደ ላይ እና ከዚህ ወደ ታች spacing አለው። እሱን እናስተካክላለን። መጀመሪያ ግን color ኡን እናስተካክልና color ኣችን አሁን ቅድም የመረጥነው color አሁን መጠቀም እንችላለን ማለት ነው። አንድ አይነት color እንደ ቅድሙ ኮፒ ማድረግ አይጠበቅብኝም። Okay፣ ከዛ ከላይ እና ከታች space እንዲኖረው እናደርጋለን። እሱ የምናደርገው እዚህ ጋር ነው። Padding ከላይ 100 pixel ከታችም እንደዚሁ 100 pixel እሰጣለሁ ማለት ነው። ከዛ ምንድን ነው የምናደርገው? እዚህ ጋር title አለን። ይህንን እንደዚህ አድርገን፣ sorry፣ ይችኛዋን እንደዚህ አድርገን ኮፒ እንላለን። እንደ አዲስ ከምንጽፍ የራሳቸውን ነገር ኮፒ እያደረግን በመስራት ከዛ heading widget እናስገባና ይህንን replace እናደርገዋለን። Paste እንላለን ኮፒ ያደረግነው ማለት ነው እዛ ጋር። ከዛ ምንድን ነው የምናደርገው? Color ኡን ነጭ ማድረግ ነው ማለት ነው። እንደምታዩት almost ተመሳሳይ ነው ማለት ነው። እዚህ ጋር መተን title ኣችንን size ኡን እናስተካክላለን። እኔ የምፈልገው 36 36 ከሆነ አሪፍ ነው። Font weight ኡን ደግሞ 700 እናደርገዋለን። Okay፣ ከዚህ ውጭ ያለው ነገር አሪፍ ነው። ቀጣይ ደግሞ ምንድነው የሚቀረን? እዚህ ጋር ያለው መላቶፕ የሚለው text ነው። እሱን እንደዚህ አድርገን Select እናደርግና ኮፒ እንለዋለን። ከዛ text editor የሚለውን እንመርጥና እዚህ ጋር ሰማያዊ ሲመጣ አይተን እንለቀዋለን ማለት ነው። ከዛ እዚህ ጋር ይህንን አጥፍተን ኮፒ ያደረግነውን ነገር እዚህ ጋር paste እናደርጋለን ማለት ነው። Color ኣችንን እናስተካክላለን፣ ነጭ ይሆናል ማለት ነው። ቀጥሎ የሚቀረን ሁለት button ኦች ናቸው፣ በግራና በቀኝ ያሉ ናቸው። ምንድነው የምናደርገው? እዚህ ጋር button የሚለውን እንመጣና እንመርጠዋለን። አሁን እንደምታዩት ሁለት button ኦች ጎንና ጎን ናቸው። አሁን ሁለተኛ button ማስገባት ብፈልግ እንደዚህ ብጨምረው ወደ ታች ነው የሚያመጣብኝ። ስለዚህ ይህንን ነገር ለማስተካከል inner section አምጥተን እዚህ ጋር ሁለት column ያለው ማለት ነው። አንደኛውን button እዚህ ጋር፣ ሌላኛውን button ደግሞ እዚህኛው section ላይ አድርገን ከዛ እዚህ ጋር ያለውን spacing እንደዚህ መቀነስ ይቻላል፣ ግን በጣም efficient way አይደለም። ሌላ አማራጭ አለን። ምንድነው የምናደርገው? እዚህ ጋር button ኣችንን እናመጣለን። Advanced ላይ ብትመጡ፣ positioning ላይ ብትመጡ width inline auto ስትሉት ሙሉ የነበረው ነገር ወደ፣ ቆይ መልሼ ላሳያችሁ። ይሄ ሙሉ የነበረው አሁን ሁሉንም ቦታ ይዞታል ማለት ነው። ይሄንን ግን ወደ inline ስቀይረው ያኛውን ያጠፋውና እችኛዋን ራሱን ብቻ ይይዛል ማለት ነው። ከዛ ይችን ራሷን duplicate ባደርጋት ከጎን ይመጣልኛል ማለት ነው። ከዚህ በኋላ ማድረግ የሚቀረኝ ነገር ምንድን ነው? እዚህ ጋር የተወሰነች left margin መስጠት ማለት ነው። Space እንዲኖራቸው 5 ብሰጥ አሁን ጎንና ጎን ሆኖልኛል ማለት ነው። ከዚህ በኋላ ምንድነው ማድረግ ያለብኝ? Style ኡን ይሄኛውን ነጭ ማድረግ፣ ይሄኛውን ደግሞ transparent background ማድረግ ማለት ነው። ከዛ በፊት ግን ስማቸውን እንቀይር። የዚህኛው create new account ነው የሚለው። ይሄኛው ደግሞ እዚህ ጋር እንመጣና how it works እንላለን ማለት ነው። ስለዚህ ምንድነው የምናደርገው? Size ኡ ትንሽ ተለቅ ያለ ስለሆነ፣ ይሄኛው ደግሞ በጣም ትንሽ ስለሆነ እዚህ ጋር እንመጣና small የሚለውን medium እናደርገዋለን። ለዚህኛውም ልክ እንደዛው ማለት ነው። Small የሚለውን medium እናደርገዋለን። ትንሽ ተለቅ ተለቅ ያሉ button ኦች ሆነልን ማለት ነው። ከዚህ በኋላ የምናደርገው ምንድን ነው? እዚህ ጋር እንገባና background color ኣችን ነጭ ነው የሚሆነው፣ እንደዚህ አይነት ነጭ color ማለት ነው። Text color ኣችን ግን ነጭ ከሆነ ከነጭ ላይ ነጭ ሲጨመርበት ስለማይታይ ምን እናደርጋለን? Dark እናደርገዋለን ማለት ነው። አሁን almost ተቀራራቢ ሆኖልናል ማለት ነው ከዚህኛው ጋር ያለው ማለት ነው። Okay፣ ስለዚህ በዚህ መንገድ ይሄኛውን ሰርተናል። Hover ላይ የተወሰነች እንትን መጨመር እንችላለን። Background ኡን ትንሽ ነጭ የነበረውን ምንድነው የምናደርገው? ትንሽ dark light gray ነገር እናደርጋለን። ጠጉት እንደዚህ ማድረግ እንችላለን ማለት ነው። በዚህ መንገድ መስራት እንችላለን። Okay፣ በቀጣይ እንግዲህ how it works የሚለውን ነው የምንሰራው። እዚህ ጋር አሁን መጥቼ አሁን እዚህ ጋር transparent ስለሆነ የምንፈልገው transparent እንዲሆን ባደርገው እንደዚህ ይሆናል። ግን መጀመሪያ transparent ከማድረጋችን በፊት እዚህ ጋር color ኡን የዚህን ተመሳሳይ color አድርገን ከዛ transparent ብናደርገው አሪፍ ነው። ምክንያቱም transparent ኣችን አንዳንድ browser ላይ አልሰራ ቢለን by default ሰማያዊውን color ይዞ እንዲቆይልን ማለት ነው። ከዛ እንደዛ ካደረግን በኋላ live website ላይ ብታዩት እንደዚህ ነው የሚሆነው። እኛ ግን እዚህ ጋር እንደምናየው border እንፈልጋለን። ስለዚህ border እናደርግበታለን ማለት ነው። እዚህ ጋር መተን border type የሚለው ላይ solid ብንለው እንደዚህ ያመጣልናል። የ border ኡን width 1 እንለዋለን። በጣም ትልቅ እንዳይሆንብን ማለት ነው። እንደዚህ ይሆንልናል ማለት ነው። Okay፣ ቀጣይ የሚሆነው እንግዲህ በቀኝ በኩል የምናስቀምጠው ይሄ picture ነው ማለት ነው። ምንድነው የምናደርገው? እዚህ ጋር የ image widget እንወስድና እዚህ ጋር choose ካልን በኋላ ይሄንን image እንመርጣለን ማለት ነው። ይህንን image ከመረጥን በኋላ ወደ ታች ገፍቶብናል። እዚህ ጋር perfect ላይ ነው የተቀመጠው። ስለዚህ ምንድነው የምናደርገው? ይህንን image full width እናደርገውና ከዛ advanced ላይ መተን positioning ላይ position absolute እናደርገዋለን። Absolute ስናደርገው ከዚህ ከ section ኑ ውጭ እንዲሆን የፈለግነው ቦታ ላይ place እንድናደርገው እድል ይሰጠናል ማለት ነው። ስለዚህ አሁን እንደፈለግን ማንቀሳቀስ እንችላለን ማለት ነው። አሁን only thing ማድረግ ያለብን size ኡን ማስተካከል ብቻ ነው። Size ኡን እንደዚህ እናደርጋለን። ከዛ የምንፈልገው position ላይ ወስደን እናስቀምጠዋለን ማለት ነው። አያችሁት? በዚህ መንገድ እንግዲህ በቀላሉ መስራት ይቻላል። ኢሜጁ ትንሽ ወደዚህ ጠጋ ብሏል። ትንሽ ወደዛ ራቅ ማድረግ እንችላለን። Just ይችን የተወሰነች ወደ ጎን ማድረግ ብቻ እንደዚህ ማድረግ በቂ ነው ማለት ነው።
ስለዚህ በዚህ መንገድ እንግዲህ የመጀመሪያውን section ሰርተን ጨርሰናል ማለት ነው። አሁን እንግዲህ ስለዚህ የዛሬው tutorial ይህንን ይመስል ነበር። እንግዲህ ሀሳብ አስተያየቶቻችሁን እንግዲህ በ comment box ኡ ላይ አስቀምጡልኝ። ይህን ቪዲዮ ከወደዳችሁት like እና share አድርጉ። አዲስ ከሆናችሁ ደግሞ subscribe በማድረግ እና የደወል ምልክቱን በመጫን ከዚህ በኋላ የምለቃቸው ቪዲዮዎች እንዲደርሷችሁ ይሆናል ማለት ነው። I think ለዛሬ እዚህ ላይ ይበቃናል። በሰላም ሁኑ።